ተለቋል። የእንጀራ ልጇን የምትመርዘዋ ጨካኟ ሴት መሀሌት እንግዲህ ዛሬም ማስመሰሏንና ክፋቷ እንደቀጠለ ይገኛል። ያው ክፍል 13 ላይ እንደምናውቀው ቅድስቴ የራቁቴን ፎቶ ቀርጻኛለች። በትዳራችን ውስጥም እሷ በመሀል እየገባች ስለሆነ ምንም ነገር እንዳታምናት ብላ ብሩኬም ቅድስትማ ይሄን ነገር እንደማታረግ ቢነግራትም አርገዋለች ብለዋለች። ብሩኬም እንግዲህ ቅድስትን እንደዚህ አይነት ነገር ተገቢ እንዳልሆነና ስልኳን እንድታመጣ ቢያዛትም ያው በወቅቱ ምሳሌ ራሷን ስታ ስለነበረ ምሳሌን ይዞ ወደ ሆስፒታል እሱ ሲሄድ መሀሌት አብራ መሄዷን ትታ ቅድስትን ነበረ አንቃ ይዛት ስለ ቪዲዮና ስልኩ የት እንዳለ ስትጠይቃት የነበረው። ያው እንግዲህ ስልኳን ውሃ ውስጥም ተዘፈዘፈችው በኋላ ለእህቷ የምስራች አለኝ፣ በጣም ነው ደስ ያለኝ፣ የቅድስቴን ስልክ እኮ ውሃ ውስጥ ዘፈዘፍኩት ብላ ነግራታለች። ብሩኬ እንግዲህ ዶክተሩ መንቀሳቀስ አለባት ብሎ ስላለው እየተዝናኑ ባሉበት ሰዓት ኤፍራታ መንገድ ላይ ባገኟትና ስለ መሀሌት አንዳንድ ነገር እያለች ባለችበት ሰዓት ኤፍራታ ልቧ ሸፍቷል፣ በደንብ ያዛት ብለው ነበር። ብሩኬም ለምን ጥርጋ አትልም ብሎ ያላትን ስልክ ደውላ ዛሬ ምን እንዳለሽ ብትሰሚ ብሩኬ ብላታለች። ማህሌትም ምን ብሎ አማኝ እያለቻት ስትላት ሀሜት በምን ጣዕሙ ግን በስልክ አልነግርሽም መጥቼ እናወራለን እያለቻት ነበር። ብሩኬም እንግዲህ የቅድስቴን ስልክ አሰርቶ በማምጣት ቪዲዮን እንኳን ቢያሳያትም ማህሌት ቪዲዮን እንኳን እያየች ማመንትታ ጭራሹንም ጥፋተኛ እንዳልሆነችና ቅድስት ሆን ብላ እንዳረገች ለማስመሰል እየተንቀጠቀጠች ብሩኬን ተረጋጋ እያለችው ነበር ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታች ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውራችሁ ይሰውረን፣ ከአስመሳይ ሰዎች ማለት ነው። እና እንግዲህ ቅድስት ለምሳሌ ያላትን እንክብካቤና ከእናትም በላይ ከአጋዥም በላይ ሆና ከብሩኬ ጎን ሆና እዛ ቤት ውስጥ እየተደበደበችና ብዙ መስዋዕትን እየከፈለች እያለቀሰች ከጎኑ ያልሄደችዋን የቤቱን አጋዥ ለማባረር ጭራሽ ራቁቴን ቪዲዮ ቀርጻኛለች፣ social media ላይ ደግሞ ልትለቅብኝ ነው፣ በዛ እያስፈራራች ነው ብለው ለብሩኬ ብትለውም ብሩኬ ግን ቅድስትን የመሰለ ሰራተኛ እሷ ተሌለች እኛ መኖር እንደማንችል ቢነግራትም መሀሌት ግን ቅድስትን በፍጹም አትፈልጋትም። እንደውም መሀሌት ቅድስት ከዛ ቤት እንድትወጣ ብትገፋፋትም ቅድስት ደግሞ የምሳሌ ነገር ስላሳዘናት መውጣትን አልፈቀደችም። እንግዲህ ቪዲዮን ለማየት በሯሯጡ ባሉበት ሰዓት ምሳሌ ራሷን ስታ ስለነበረ ብሩኬ ልጁን ይዞ ወደ ሆስፒታል ሲሄድ መሀሌት ግን ስለ ልጅቷ መጨነቅ ትታ ሲጨንቃት የነበረው ብሩኬ በሚያየው ቪዲዮና ከዛ ቤት የመውጣት እቅዷ እንዳይከሽፍ ስለነበረ ቅድስቴን አንቃ ይዛ ቪዲዮ የት እንደሆነና ስለ ስልኩ የት እንደቀረጸቻት እየጠየቃች ባለችበት ሰዓት አረ ጋሼ እየተጣራ ነው ብላ እንግዲህ አንቃት ልትገላ ስትል ለቃታለች ማለት ነው። ቅድስትም እንግዲህ በዛ በትንቋ ሳትበገር ወደ kitchen ሄዳ እየሰራችበት ባለበት ሰዓት ድጋሜ ተመልሳ የስልኩን password እንድትከፍትና ታልከፈተች ግን አንቃ እንደምትገላት ብትነግራትም ኧረ ትዬ ምንም ነገር የለም እኮ ቪዲዮ የለውም እያለች ብትላትም ማየት አለብኝ እኔ መሀሌት አንድ ነገር ተጀመርኩ እንደማልተው ታውቂ የለም ወይ ብላት ፓስፖርቱን ከፍታ ብትሰጣትም ቪዲዮን ብትፈልግም የደበቀችበት ቦታ ስላላገኘች ውሃው ዘፍዝፋው የክፋቷ ክፋት ሄዳለች ማለት ነው። ቅድስትም እንግዲህ ስልኳ መበላሸቱን ስታውቅ በጣም ታለቅስና ብሩኬ ከዛ በኋላ ተመልሶ መጥቶ ስልኩን ቢጠይቃትም ስልኳ እንደተበላሸና ውሃ ውስጥ እንደገባባት ብትነግረውም ብሩኬ ግን ይህንን ነገር ማህሌት እንዳረገችው አውቆ ስልኩን አምጪ አሰራዋለሁ ብሏት ነበረ። ያው ኤፍራታ ወደ ቤት በመጣችበት ሰዓት ማህሌት የምስራች አለኝ አለቻት። ምንድነው ምስራቹ እህቴ እያለች ትላትም የቅድስቴን ስልክ ውሃ ውስጥ ጨመርኩባት አለቻት። ቪዲዮንስ አገኘሽው እንዴ እያለች ስጠይቃት ቪዲዮን እንዳላገኘችውና ግን በቃ መገላገል አለብኝ በዚህ እንኳን እፎይ ልበል ብዬ ነው ስትላት እንግዲህ ኤፍራታም ደግ አረግሽላት፣ ለምንድን ነው ከዚህ ቤት የማታስወጫት እያለች ነበር። ኤፍራታ በር ውጪ ብሩኬን ታገኘችው በኋላ እዛ ቤት ውስጥ እኮ እያበጣበጠቻችሁ ያለችው ሰራተኛዋ ናት፣ ለምን እሷን ሸኝታችሁ አሌላ ሰራተኛ አታመጡ ብላው ነበረ። ያው ብሩኬም ቅድስት እኮ መልካም ሰው እንደሆነችና ምሳሌም ቅድስትማ ከዛ ቤት መውጣት እንደሌለባት ለኤፍራታ ነግራታለች። ኤፍራታ ደግሞ የማህሌት ልብ እንደሸፈተና ውጪ ውጪ እንዳለ በእንክብካቤ ግን ታልያዛት በጸባይ እንደምትሄድ ቢነግራትም ብሩኬም ለምን ጥርግ አትልም ብሏት ነበር። እንግዲህ እንደዚህ ብሎ አምቶሻል ብላ ወሬኛ እህቷ እንደሳው ማስመሰል የምትችለው መታ ነግራታለች ማለት ነው። ያው ቅድስትን አስወጫትና እንደ ልባችን እናውራ ልጅና ምሳሌን አምጫት ከትምህርት ቤት ብላ ብትላትም እረ ሰዓት ገና ነው እያለቻት ስትል ሂጂ እዛኛው ቤት ሰራተኞች አሉ አሁ ቶሎ እንዳትመጪ ብላ ከቤት አስወጥታት ነበር። ቅድስት ግን ምሳሌ ልታመጣ በሄደችበት ሰዓት ከምሳሌ ጋር እያወሩ መንገድ ላይ ቆይ በቃ እናቴ እንድትሆኚማ ለአባቴ ነው የምነግርልሽ አንቺ አትንገሪኝ ብለሽ ነበር እያለች ስትላት ስለ እናቷ ስለ ሃይማኖት ስትጠይቃትም ምሳሌም በጣም ከፍቷት አልቅሳ ነበረ። ያው ብሩኬ ስልኩን አሰርቶ መጥቶ ለማህሌት ቢያሳያትም ማህሌት ግን የራሷን ሽንፈትና ውሸት ማመንትታ ኧረ ብሩኬ ተረጋጋ።